ሰላም ጤና ይስጥልኝ ውድ የጀሚሾ ቤተሰቦች፣ እንዴት ናችሁ? በትዳር ዙሪያ የሰራናቸውን ፕሮግራሞች ተከታትላችሁ ብዙ እንደተማራችሁበት አምናለሁኝ። ዛሬ ደግሞ እንግዲህ ካልተሳካና ትዳሩ መቀጠል ካልቻለ፣ እምነቶቻችን ቢጠሉትም ፍቺ መከሰት ሲኖርበት በምን መልኩ ምን አይነት ባህሪያትን ተላብሰን መኖር መቀጠል አለብን? ትዳሩ ላይ ልጆች ተከስተውም ቢሆን ወይም ደግሞ ባይኖሩ እንኳን በምን መልኩ ነው ከዛ በኋላ መኗኗር ያለብን? ጤነኛ በሆነ መልኩ በምን መልኩ ማስኬድ እንችላለን የሚለውን ነገር ልንዳስስ ነው ዛሬ። አሁን ቀጣዩን ክፍል ደግሞ ለመወያየት እንግዲህ አብረውኝ ፓስተር ብፁዕ፣ ኡስታዝ ጀማል በሽር እና ሊቀ ካህናት ቀሲስ አብርሃም አብረውኝ አሉ። ውይይታችንን ከጀመርነው ካቆምንበት ምንቀጥል ይሆናል። ዛሬ ትኩረት የምናደርግበት topic ግን አሁን እንዳልኳችሁ ነው የሚሆነው። አብራችሁን ቆዩ። እንግዲህ ፍቺ እውን መሆን ሲኖርበት ክፍተቶች ተፈጠሩ፣ መቀጠል አልቻለም። የተለያዩ መንገዶችን ሄዱ ባለትዳሮቹ ችግሮቹን ለመፍታት ግን አልቻሉም እና ፍቺ እውን መሆን ኖረበት እና ያ ሲሆን እንደው ምን አይነት ባህሪያት መላበስ አለብን? በምን መልኩ handle ማድረግ አለብን? በጣም ከባድ ነገር ነው አደለ? የህይወትን እስከ መጨረሻው ድረስ አብሬው ልዘልቅ፣ አብሬው ልኖር ብለን ያልነውን የትዳር አጋራችንን መለያየት አለ። ከዛ በዛ ውስጥ ደግሞ የሆኑ ህመሞች፣ የሆኑ ችግሮች ኖረው ነው እዛ ቦታ ላይ ያደረሱን። So ከህመሞቹ የሚሰሙን ስሜቶች አሉ። እነሱን ይዘን ተሸክመን ከዛ ደግሞ አልፈን ደግሞ ፈጣሪም ሳይቀየመን ነገሮችን ማስኬድ እንዲኖርብን ጤነኛ በሆነ መንገድ ምንድን ነው ማድረግ ያለብን? ምን አይነት ባህሪያት ልንላበስ ይገባል? እንዴት ነው handle ማድረግ ያለብን? የሚነገሩ ነገር የተነገሩ ነገሮች አሉ ወይ እምነቶቻችን ላይ? ከዛ አንጻር አንስታችሁ ብታነሱልኝ ብንወያይበት ደስ ይለኛል። ቀሲስ ከእርሶ ልጀምር እባክዎት።
መልካም። መቼም እንግዲህ ቅድም አንቺም እንደጠቆምሽው ፍቺ አይመከርምም አይደገፍምም። ሰው የሚመጣበትን መከራ ፈተና ተቋቁሞ በትዳሩ ጸንቶ ትዳሩን አክብሮ መኖር ነው ያለበት። ለምንድን ነው ይሄንን ምለው? ትዳር አንድ ሰው perfect ስላልሆነ አጋዥ እንደሚያስፈልገው ታውቆ የሚገባበት ስለሆነ ነው። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሏልና፣ ስለዚህ ሰው ብቻውን ሲሆን መልካም አይደለም፣ ይጎዳል። ስለዚህ አዳም ብቻውን ነበረ። ብቻውን እስከ ዘላለም መኖር ስለማይችል ሔዋን አስፈለገችው፣ ሔዋን መጣች። ስለዚህ የአዳምን ጎደሎ እየሞላች አብራው perfect አደረገችው። ስለዚህ ፍቺ አስፈላጊ አይደለም የሚባለው በቃ እስከ መጨረሻው ሰው ድካም አለበት የሚለውን መረዳት፣ ድካም አለበት፣ ይሳሳታል፣ ያጠፋል፣ ይወድቃል፣ ይነሳል፣ ብዙ አይነት ጠባዮች በህይወት ውስጥ ይስተዋላሉ። ስለዚህ ያንን ታግሶ ተሸክሞ መኖር ያስፈልጋል። ግን ደግሞ በቃ ቅድም እንዳልነው በጣም የሚጎዳ፣ አደጋ ላይ የሚያደርስ፣ ያንን የሚያሳጣ፣ ሰላምም የሚነሳ፣ ጤናንም የሚረብሽ በጣም ብዙ ነገሮች ታልፈው እዛ ጋር ከተመጣ ደግሞ ድጋሚ ላለመጎዳት፣ አሁን አንዳንድ ሰው አስተውለሽ ከሆነ ልክ እንደተፋታ ሚዲያ ላይ ይወጣና የዛን አብሮት የኖረውን ሰው፣ ሴት ከሆነች የባሏን፣ ባል ከሆነ የሚስቱን ገመናውን መናገር እና ያው እንደምታዩት ማስታወቂያ ነው። ሰውም እንዲያየው አጉልቶ እንዲረዳው ተብሎ ከሌ የከሌ ባለቤት በተለይ ታዋቂ ሰው ከሆነ ጉዱን ዘረገፈችው ወይም ጉዱን አወጣችው፣ አፍረጠረጠችው የሚል የሰውን attention ለመሳብ ርዕስ በማድረግ ፍቺን እስከ ማበረታታት ለሌላውም መጥፎ ትምህርት የማስተማር ነገር አለ። ይሄ በእውነት ሁላችንም ቢሆን ማንም ቢሆን እንዲህ አይነትን ነገር ማበረታታት የለበትም። እኛም ራሱ ስንሰማው በማዘን ነው መስማት ያለብን፣ በጣም በማዘን። ምክንያቱም ልጆች ያደጉበት፣ ልጆች የተገኙበት፣ እንደገና ደግሞ ብዙ ሰው መቼም invest የተደረገበት ነው። ጊዜውን invest፣ ገንዘቡን፣ ብዙ ነገር ያደረገበትን በቀላል ሲያጣው አዝኖ ያንን ለማከም መሄድ ይኖርበታል እንጂ ወጥቶ አደባባይ ላይ ሚዲያ ላይ መናገሩ አግባብ አይደለም። የዛንም የራስንም ጤና መጠበቅ ያስፈልጋል። ስለዚህ አልሆን ካለ በሚሆን መንገድ ማስኬድ፣ ለምሳሌ ያላደጉ ልጆች ካሉ በጋራ ልጆችን ማደግ፣ መንከባከብ፣ ብቻዋን ናት ላግዛት ማለት፣ ደክሟት ይሆናል ልርዳት ማለት፣ ብቻውን ነው ላግዘው ማለት፣ financially። በነገራችን ላይ ይህን የሚያደርጉ በጣም ብዙ ሰዎች አሉ። በጣም የተባረኩ እግዚአብሔርን የሚፈሩ ሰዎች አሉ። በቃ አልሆን ብሏል የኔና የእሱ ጉዳይ፣ ግን ደግሞ እሱ ሲሰቃይ እኔ አያስደስተኝም፣ ልረዳው ይገባል። ታሞ ሆስፒታል ሄደው የሚጠይቁ አሉ። ታሞ የሚያስታምሙ አሉ። እኔም አውቀው ተለያይተዋል፣ ግን ሰው የለውም፣ ስለዚህ ላስታመው፣ መቼም የልጆቼ አባት ነው፣ አብረን ኖረናል፣ ደግ ጊዜዎችን አብረን አሳልፈናል ብለው በዛ አይነት የደግነት መንገድ የሚሄዱ ብዙ ሰዎች አሉ። እንደው በጠቅላላው ሁሉንም እንትን ማድረግ አያስፈልግም እና በዛ መልኩ በማዘን፣ ራስንም ባለመጉዳት፣ የውስጥንም ሰላም በመጠበቅ፣ የሰውንም ሰላም በመጠበቅ ቀሪውን ጊዜ ማሳለፍ ያስፈልጋል የሚል ነው ያለኝ።
እሺ ቀሲስ፣ በጣም አመሰግናለሁ። ጥሩ ጥሩ ሀሳቦችን ያነሱት። ፓስተር፣ ወደ አንተ ልምጣና ያንተስ ምልከታ ምን ይመስላል?
እሺ፣ በድጋሚ thank you ለዚህ እድል እና አጋጣሚ። በጣም ጥሩ አድርገው ቀሲስ አስቀምጠውታል። ከፍቺ በኋላ ሰውነት ይቀጥላል። ሰውነት መሆናችን logical think ወይም logically ማሰባችን ይቀጥላል። ድንገት ፍቺ ውስጥ ስንገባ አውሬ አንሆንም። ሰውነታችን፣ ባህሪያችን፣ መልካምነታችን አብሮ የሚቀጥል ነው። ይሄ ደግሞ በአንድ ወቅት በትዳር ህይወታችን ካከበርነው፣ ከወደድነው፣ ካፈቀርነው፣ ሁሉን ነገር ሰጥተናል ብለን ከገባንበት ሰው ጋር ያለን ነገር የተስተካከለ እንዲሆን አይምሯችን የተስተካከለ መሆን አለበት። ስለዚህ እንደተባለው መጽሐፍ ቅዱስ አይደግፈውም፣ ግን ልዩ circumstance ኦች አሉ። ሰዎችን አንድ ላይ ልናደርጋቸው አንችልም። ከተለያዩ በኋላ ግን አንደኛ ሁለቱም በየእምነታቸው ከእምነታቸው ጋር የጠበቀ ግንኙነት እንዲኖራቸው በጣም advise እናደርጋለን። ለምንድን ነው ይሄ? Because የሰው ድካም፣ ያው በእኛ አስተምሮ የሰው ድካም በእግዚአብሔር መንፈስ ጸጋ የሚደገፍ ነገር ነው። አዲሱ ባህሪውን ለመላበስ የምንኖር ሰዎች ነን እና በድሮ ማንነታችን የምንሰራቸው ብዙ ስህተቶችና mistake ኦች ይሆናሉ። ስለዚህ ያንን ነገር at least ለሚቀጥለው እንኳን ሌላ ነገር ውስጥ ቢገባ ተመልሶ ስህተት እንዳይሰራ ክትትሉ ያስፈልገዋል። Psychologically የሚያስፈልጋቸው አንዳንድ ምክርም ደግሞ ሊያስፈልግ ይችላል። በጣም የተጎዳ ሰው መራርነት ውስጥ ከመግባቱ በፊት ያ ጉዳቱን ማስተንፈስ የሚችልበት ምክር በጣም ያስፈልገዋል። አንዳንዴ ደግሞ ሰዎች ማወቅ አለባቸው። ምናልባት ጥቅም ፈልገው፣ ነፃነት ፈልገው ዝም ብሎ ትዳራቸውን ማፍርሰው ከሆነ ይህ ሁሉ ከንቱ ኃላፊ እንደሆነ ተረድተው ድጋሚ የሚሰበሰቡበትም ትምህርት ያስፈልጋቸዋል። ስለዚህ ክትትሉ በጣም ወሳኝነት አለው። ይሄ ነገር ደግሞ የተከሰተው ልጆች ከመጡ በኋላም ደግሞ ከሆነ ልጆች አባት ያስፈልጋቸዋል፣ ልጆች እናት ያስፈልጋቸዋል። በሁለቱም ማደግ አለባቸው። ስለዚህ የእነሱን ልዩነት ወደ ጎን አድርገው ይህንን ለማሳደግ አንዳንድ ጊዜ ከፍቺው ራሱ በፊት በልጆች ውስጥ የምንፈጥረው trauma በጣም ቀላል አይደለም። ቤት ውስጥ ሲሰዳደቡ፣ እቃ ሲወራወሩ ይሆንና ፍቺው ከመጣ በኋላ ልጆቹ ጤናማ የሆነ ነገር ይዘው አያድጉም። በጣም ግለኝነት ያጠቃንና ከዛ በኋላ ለሚፈጠረው ነገር ኃላፊነት መውሰድ አንችልም። ስለዚህ በጣም መጠንቀቅ አለብን። የምናሳድጋቸው ልጆች ይዘውት የሚያድጉት እውቀት ላይ በጣም መስራት አለባቸው። ስለዚህ ከተፋቱ በኋላ አባት ቅድም እንደተባለው አባት የማይረባ ነው፣ ክፉ ነው፣ እናትህ እንዲህ ናት ምናምን እየተባለ አንዱ አንዱ የልጆችን የራስ ቲፎዞ ለማድረግ የሚሰራ ስራ በጣም መቆም አለበት። ሌላው ሚዲያን በተመለከተ ብዙ ጊዜ ፍቻቸውን የሚያወጡ ሰዎች ወይንም ደግሞ ከፍቻቸው በኋላ successful የሆነ co-parenting ሊኖራቸው ይችላል። ግን አንዳንድ ጊዜ ያለፉበትን ከባድና መከራ የሆነ ያ process ን አይነግሩንም። ስለዚህ በቃ እገሌና እገሌ እንደዚህ መኖር ከቻሉማ እኛም እንኖራለን ብለው ፍቺን ቀላል አድርገው ሊገቡ የሚነሳሱ ሰዎች አሉ። ከዛ መቆጠብ አለበት። የምናስተላልፈው መልእክት እውነት መሆን አለበት። ጉዳት አለው። ልክ እነዚህን ሁለት ሲኒዎችን በከባድ ማጣበቂያ አጣብቄ እየሄዱ እየሄዱ መልሼ ልገንጥላቸው ብንል አንዱ ይሰበራል። ጉዳቱ በጣም አለ እና ጉዳቱን heal ወደሚያደርጉበት process በቃ ተፋተዋል ጥሩ ኖሮ ሳይሆን ውስጣቸው heal መደረግ አለበት። Because ነገ ትውልድ ይበክላሉ። ነገ ደግሞ ትውልድ መቃናት አለበት የሚለውን ሀሳብ መጨመር እችላለሁ።
በጣም አመሰግናለሁ ፓስተር። እውነት ነው፣ በጣም ጥልቅ የሆነ ሀሳብ ነው ያጋራህን። ኡስታዝ ወደ አንተ ልምጣ። ምንድን ነው ያንተስ ምልከታ?
በአብዛኛው የተባለው እንዳለ ሆኖ፣ ምክንያቱም በቃ ተመሳሳይ ነገር ነው ያለው፣ ግን አንዳንድ ጭማሪ ነገሮች ቢኖሩ ብዬ የማስባቸው የመጀመሪያው ፍቺ ሊኖር ይችላል የሚል እሳቤ ስላለ በሃይማኖቱ ራሱ ምንም እንኳን በተለያዩ ቅድም በተወያየንባቸው ሂደቶች ውስጥ የፍቺን መከላከያ ነገሮች ሁሉ እንደተሄደ ሁሉ ግን ደግሞ ፍቺ ሊኖር ይችላል ተብሎ ነው ሱረቱ ጠላቅ ወይም የፍቺ ምዕራፍ አለ ብዬ ቅድም እንደጠቆምኩት። እና ይሄ ካለ ለዛ በሚመስል መልኩ ሁሉም ሰው ቀና ቢሆን፣ ልክ ቀሲስ እንደጠቀሱት ፓስተር ነው፣ ሁሉም ቀና ሆኖ ነገሮች አልጋ ባልጋ የሚሄዱ፣ ባልም በቃ ሚስቱን ከፈታትም በኋላ ልክ ጥሩ act እንደ እህት እንኳን ቢያንስ የሚያያት ምናምን ቢሆን ጥሩ ነበር። ግን unfortunately ወይም ሁኔታዎች አለመታደል ሆኖ የሆነው በተቃራኒው ሰዎች ሁሉ፣ ስለዚህ እነሱንም ያማከለ ህግ ያስፈልጋል እና በመጀመሪያ ላይ ነው ይሄ ነገር እሳቤ የተሰጠበት። እንዴት ሲባል ጋብቻውን በሚፈጽሙበት ወቅት የሚደረገው የቃል አገባብ ሂደት በጣም ሊያስራቸው የሚገባ፣ ነገ የሆነ ነገር ሲፈጠር እንዲህ ተብሎ ነበር፣ እንዲህ ነበረ ቃል የገባ ምናምን ሊባል የሚችልበት አገባብ እንዲገቡ ያዛል። ያ ማለት ነው አንደኛ በፍርድ ቤት፣ ፍርድ ቤት ካልተቻለ በሃይማኖት አባቶች ውስጥ ምናምን እንዲያልፍና እንዲጻፍ እንዲፈረምበት። በአሁኑ ሰዓት እንደውም ይሄ የፍቺ ስርዓት በጣም ከመበለሻሸቱ የተነሳ በአንዳንድ የሙስሊም ሊቃውንቶች በፍርድ ቤት ጋብቻ መፈጸም ግዴታ አድርገው ወስደውታል። ማለት መጻፍና legal ማስያዝ፣ የ legal ወረቀት ማስያዝ። ምክንያቱም ጋብቻን በውል ዝም ብሎ ለማሰር ያህል አባት ሰጥቻለሁ፣ ባል ተቀብያለሁ ካለ ራሱ ይጸድቃል። ከዛ በኋላ ምስክሮች፣ መህር ይባላል። መህር እሱ ከተደረገ ይጸድቃል የሚል ነው አጠቃላይ የእስልምናው ምልከታ ያለው። በዚህ የገቡ ሰዎች ግን በሚወጡበት ወቅት፣ በኋላ ላይ ልዩነት በሚፈጠርበት ወቅት ወይም መሀል ላይ የገቡትን ቃል የማይወጡበት ጊዜ ምንም መመለሻ ነገር የላቸውም። ስለዚህ ነገሮች ምን ሆኑ ማለት ነው? በጣም ክፍት ሆኑ። እስከምን ደረጃ ደርሰዋል? በፌስቡክ እስከ መጋባት፣ በስልክ እስከ መጋባት፣ ኦንላይን ጋብቻ የሚባል አለ። በቃ ይጋባሉ፣ አያውቃትም፣ አታውቀውም፣ ገንዘብ ትልክለታለች፣ እሱም እና ቤት ሰርቻለሁ ይላታል ምናምን። ከዛ በኋላ እንደውም በእሷ ገንዘብ ይተዳደር ሌላ ሚስት አግብቶ ሁሉ የተከሰተበት ሁኔታ አለ በኢትዮጵያችን context ወይም በኢትዮጵያችን ሁኔታ። ስለዚህ ይህን ለመከላከል የግድ አንድ ሚስት ብላ የምትገባ ሴት ያንን ችግር በሚፈጠርበት ወቅት ራሷን ልታስከብርበት የምትችልበት፣ ልጆቿን ልታስከብርበት የምትችልበት፣ ባልየውም እንደዛው፣ ሚስትየው አንዳንዴ በሌላ መልኩ ከገባች ሌላ ምናልባት በጣም ነቆር ማድረግ ካለብን፣ ማለት በደንብ ገባ ማለት ካለብን፣ አንዳንድ ጊዜ ትዳርን ቢዝነስም አድርገው የወሰዱ ሰዎች አሉ። በጣም ሀብታም ሰው በማደን ከገባሁ በኋላ ግማሽ እንትን ተካፍዬ ከዛ ህይወቴን ያለ እንደተንዘላዘልኩ በደንብ መኖር የሚያስችለኝ ገንዘብ ቦጭቄ መውጣት አለብኝ የሚል mind setup ያላቸው ድረስ አሉ። ይሄን እውነታ ያማከለ ነገር ነው ውሉ መደረግ ያለበት። ስለዚህ የሀብት ክፍፍል ጉዳይ እንዴት ነው የሚሆነው፣ በልዩነት ጊዜ የልጆች መብትና ግዴታዎች እንዴት ነው የሚሆኑት ምናምን የሚል ውል የተጻፈበት ትክክለኛ የሆነ ጋብቻ በፍርድ ቤት የታወቀ የሆነ ወይም ደግሞ ፍርድ ቤቱ በኋላ ላይ ያው ሕጉን ተከትሎ በሚያስከብራቸው ሂደቶች ውስጥ ሊያልፍ በሚችል አይነት መልኩ ነው መጀመሪያ ሰርቲፊኬቱን የጋብቻውን መውሰድ ያለባቸው። ለዚህ ነው ለምሳሌ እዚህ ሀገር በአሜሪካ context መስጊድ ላይ በፊት ዝም ብሎ ይታሰር ነበር ኒካህ ተብሎ። ከዛ በኋላ ግን ችግሮች ሲፈጠሩ ማስታረቅ ወይም ደግሞ ነገሮችን ቦታ ቦታ ማስያዝ የሚችል authority ወይም ህጋዊነት ያለው አካል አይደለም መስጊዱ ራሱ። ምን አገባው ሼኩ ይላል። መጀመሪያ ላይ አክብሮት ሼኺ አንተ ኒካህ ታሰርልኛለህ ብሎ የሄደው ሰውዬ ግን የፍቺ ጊዜ ግን ምን አገባው የሚል ጭራሽ ስልኩን ማያነሳለት ሆኖ ይገኛል ማለት ነው። ስለዚህ አሁን ምን አመጡ?
ቅድም እንዳለው ማለት ነው፣ አንተ ልትመክርልኝ ነው እንጂ የጠራሁ እንዳለህ ማለት ነው። እንደዛ አይነት ለውጥ ይመጣል። የዛኔ ምን ማድረግ ጀመሩ? እዚህ ያሉት ህጎች መስጂዱን ከለከሉት። ራሱ ፍርድ ቤቱ ከለከለው። መስጊድ አንተ ራስህ ኒካህ ማሰር አትችልም። ዝም ብሎ የ Islamic ceremony የሚባል ነገር አለ። Actually ግዴታ አይደለም በእስልምናው፣ ግን ደስ እንዲላቸው ተብሎ የሚደረግ ነው። ግን ያንን ከፈለጉት ያደርጉት፣ ግን ዋናው ፍርድ ቤቱ የሚያስረው ነው። ስለዚህ ከፍርድ ቤት ግዴታ ወረቀት ይዛችሁ ካልመጣችሁ በስተቀረ እኔ ኒካህ አላስርም ብሎ።
ስለዚህ ፍቺ ጋር ከደረሱ ያቺን እንደ reference እና እንደ guide ጠቀሟት ነው ማለት ነው።
አንዳንዴ ይጠፋል። በጣም ከሚገጥመን ነገር አግብቶ ኖረው ልጆች ሁላ ኖሮት ምናምን state ቀይሮ ስልኩን አጠፋፍቶ ምናምን ጥፍት ጥፍት ይላል። እንደዛ ያሉ ሰዎች ብዙ አሉ። እዚህ አሜሪካ ውስጥ በሰለጠንበት ምናምን በሚባለው ዓለም ውስጥ እንደዛ አለ። በአንዳንድ አረብ ሀገር ምናምን ደግሞ ባሉ እህቶቼ ምናምን የሚከሰተው በፌስቡክ ከዛ አንድ ሼክ ይነግራታል። ለጋብቻ ዋናው ምንድነው? ምናምን ሼክ ይኑር፣ መሀል ላይ ሁለት ምስክር ይኑርሽ። ከዛ ሰውየው አባትሽ ሰጠሁ ይበል፣ በ speaker ይሰማ። ከዛ አለቀ አለቀ፣ በቃ በዚህ ይጋባል። ከዛ ፌስቡኩ ላይ ምንም ላይ block ያረጋትና ገንዘቧን ብቻ ወስዶ ወይም የሆነ ነገር አለ፣ ከዛ ይጠፋል። በምን ያገኙታል? እንደዚህ አይነት በጣም የበዛ ነው። ይሄ እንዲህ ዝም ብሎ እንትን የሚል አይደለም። በጣም ብዙ ስለሆነ ይሄ ነገር ግዴታ attention ተሰጥቶት በየስደቱ ቦታዎች ላይ ይህን ነገር ሊያክሙ የሚገባቸው የመንግስት authority ዎች ሊኖሩ ይገባል። የእሷ ንብረት በሆነበት ጊዜ የእሷን ንብረት ሊጠብቅ የሚችል፣ ባል ስለሆነ ብቻ እሱ ነው ባል እሱ ነው ምናምን ተብሎ የእሷንም ሀብት ይዞ የሚጠፋ አለ እኮ። ስለዚህ እንደዛ ወይም አንዳንዴ በተቃራኒ ነው። እሷ ደግሞ እሱን ሞልጫው እንዳትሄድ ሁለቱም ላይ ወይም እሷ ይዛበት እንዳትሄድ ሁለቱንም የሚጠብቅ የሆነ የህግ background ሊኖረው ይገባል። ይሄ እንግዲህ በተበላሸው እንትን ላይ ነው የሄድኩት። እነሱ ደግ ደጉን ስለሄዱልኝ ብዬ ነው። ፍቀዱልኝ፣ ይሄኛውን ደግሞ እኔ ልሄድ፣ ምክንያቱም ያለ ስለሆነ ማለት ነው። ስለዚህ normal መሆን ያለበት ይሄ የተባለው ነው። አሁን ደግ መሆን፣ ከተፋቱ በኋላ እንደ ወንድምና እህት መኖር፣ ከተቻለ መመላለስ ነው። ይሄ ነው ትክክለኛው። ግን አሁን ያለው በ ratio እንኳን አውጣልኝ ብትል ይሄ 1% 2% ምናምን ስለሆነ ግዴታ ይሄኛውን ትልቁን percent የሚይዘውን ማውራት አለብን። ደግሞ ካላወራን ምንድነው የሚባለው? በሽታውን ያልተናገረ መድኃኒት አይገኝለትም። ስለዚህ ግልጽ ሆነን ማውራት አለብን። ስለዚህ አንድ ይሄ ነው። ከዛ በኋላ ደግሞ ቅድም በፍቺ ደግሞ ያስቀመጧቸው ነገሮች አሉ። ፍቺ ተብሎ ያልነውን process መሄድ አለበት። ከቤት አለመውጣት፣ ከጋብቻ ከፍቺ በፊት 3 ወር መጠበቅ፣ ከዛ በ3 ወር ውስጥ መመለስ ካለበት መመለስ እንዲችል ማድረግ። ግን ደግሞ አሁንም ፈቶ እየመለሰ ደግሞ ጨዋታ እንዳይኖረው ከ3 በላይ ስለማይፈቀድ 3 ድረስ፣ ከዛ በኋላ ፈጽሞ መመላለስ እንደማይቻል ያስቀመጠው ህግ አለ። ያንን መጠበቅ። ከዛስ ልጆች ካሉ ደግሞ የልጅ ኃላፊነትም ደግሞ አለ። አንዳንዴ እንደ ሀገሩ አንዳንድ ሀገሮች አልሐምዱሊላህ ያው በሀገሩ ደንብ አይለቁትም ሰውየውን፣ child support ምናምን ብለው ያስከፍሉታል። ግን እንደኛ ሀገር ያለውን ሰው እንዴት ነው የሚቀበሉት? ወይም ቅድም ያልኩት አይነት አረብ ሀገር በኦንላይን ያገባችውን ባል ከዛ የወለደችለትን እንዴት ነው፣ ሲፈልግ ይክዳል፣ ሲፈልግ እና እንደዚህ አይነቱን ሰው እንዴት ነው መከታተል የሚቻለው? ስለዚህ የግድ ምን ያስፈልጋል ማለት ነው? የህግ አግባብ ያስፈልጋል። ያ ነው ወልይ የሚለው ቁርአኑ ላይ አንኪሑሁነ የሚለው ወይም ወላ ቱንኪሑ የሚለው ምን ማለት ነው? የሆነ አካል ያስፈልጋል። በተለይ ለሴቶቹ ነው ይሄን ያለው። ለምን በእነሱ ላይ እንዳይጫወት ወይም ደግሞ ሌላ እላፊ ነገር እንዳይሄድባቸው ለመቆጣጠር ሲባል ነው ሴት ልጅ ስታገባ አንድ ኃላፊ ለእሷ መቅረብ አለበት የሚባለው። ስለዚህ ግን ያ ኃላፊን abuse ተደርጎ አሁን ጭራሽ አንዳንዴ እሷ የምታስተዳድረው ሰው ነው አሁን ኃላፊ እየሆነ የሚመጣው። ከዛ እሷ አንድ ነገር ስትሆን መቆም አይችልም ከጎኗ። ስለዚህ ያንን የግድ ከጎኗ ሊቆም የሚችል አባሪ አካል ያስፈልጋል። ያ ፍርድ ቤቱ ነው ማለት ነው። ስለዚህ በአገራችን ከሆነ ፍትሐ ብሔር፣ እዚህ ከሆነ እንትን አለዛ ሸሪዓ ፍርድ ቤት፣ እንደነዚህ አይነት እንትኖች በደንብ ኒካሁ ታስሮ በወረቀት መጥቶ ከዛ በኋላ ከዚህ የልጅ ኃላፊነት አለ በእስልምናው። እሷ እስካጠባች ድረስ ልጆቹን ከዛ እስከሆነ እድሜ ድረስ እሷ ጋር እንድትሆን ነው የሚፈቅደው። እሱ ደግሞ ያለውን ኃላፊነት የማብላት የማጠጣት እሱን ህግ ይከተላል። ይሄን ሁሉ ህግ ሊያስከብር የሚችል አካል ያስፈልጋል። አሁን እንደዚህ አሁን የሰለጠኑት ሀገሮች ላይ ቅድም ያልኩት child support ምናምን በሚለው ያስገድዱታል አይደል? ሲክድ ራሱ ዲኤንኤ ብለው ያመጡበታል በፍርድ ቤት። እኔ አንዴ ጎረቤቴ እሪ ያለችና መጣች እኔ ጋር በር አንኳኩታ፣ ጉድ ሆንኩኝ በቃ እንድታገስ ብቻ እንደው ምከረኝ አለች። ምን ሆነሽ ነው ስላት፣ ይኸው ባሌ ከሌላ ወልዶ ወረቀት መጣልኝ፣ በሬ ላይ ተጣልልኝ፣ የእሱን ወረቀት አይቼ ነው ዲኤንኤ ምናምን ውጤት ያለበት እሱ ክዶ ማለት ነው።
ይሄ እንደዚህ አይነት ሀገር ላይ ባለትዳር እንኳን ሆኖ ሌላ ነገር ሰርቶ እንኳን ቢመጣ ከውጭ ዝም ብሎ ከትዳር ውጭ የወለደውን እንኳን ሰው ዝም ብሎ እንዲጥል አይፈቅዱለትም። ግን ወደኛ ሲመጣ ከዚህ የባሰ ነገር ይደረጋልና ይሄንን ነገር ቦታ ቦታ ሊያስይዝ የሚችል ህጋዊ አግባብን በደንብ ነው። ስለዚህ እህቶቼን በዚህ አጋጣሚ የምመክረው፣ ወንድሞቼንም በዚህ አጋጣሚ የምመክረው ትዳር ሲገባ ቀላል አድርገን መግባት የለብንም። አንዳንዱ ደግሞ ፍቺንም ራሱ እሳቤ አድርገን መግባት የለብንም። እንደዛ አይነት ትዳር ውስጥ ከተቻለ መግባት ጭራሽ የለብንም። መጀመሪያውኑ ምንድነው ፍቺን አስበንበት የምንገባበት ትዳር ውስጥ መግባት የለብንም። እህቶቻችን ናቸው። ልክ በእኛ እህቶቻችን ላይ ሊደረግ የማይገባውን ነገር በሌሎች እህቶቻችን ላይ ማድረግ የለብንም። የነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርም እኛ ሁላችንንም የሚያስታርቅ ንግግር አለ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንድ ሰው አማኝ ሊሆን አይችልም ወይም እምነቱ የተሟላ ሊሆን አይችልም ለራሱ የሚወደውን ነገር ለሌላው እስካልወደደ ድረስ፣ በዛው ልክ ለሌላው የሚጠላውን ለራሱ የሚጠላውን ነገር ለሌላ እስካልጠላ ድረስ። ስለዚህ በእህቴ ላይ፣ በእናቴ ላይ፣ በአክስቴ በመሳሰሉት በጣም ቅርብ በልጄ ሴቷ ልጄ ላይ ሊደረግ የማይገባውን ነገር በሌላ የእናት ላይ፣ በሌላ እናት ላይ፣ በሌላ እህት ላይ፣ በሌላ አክስት ላይ ላደርገው አይገባም። أترضاه لأمك ነው ያሉት። አንዱ እኔ ወጥቼ እንደዚህ ላድርግ ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ግን አሁን አንተ ልታደርግ ያሰብከውን ለእናትህ ቢሆን ትደግፈዋለህ ሲሉት ኧረ አላቸው። በቃ እንደዛው ሌሎች እናታቸው ላይ ይሄ ሲደረግ አይፈቅዱም፣ ሌሎች እህቶቻቸው ላይ ይሄ ሲደረግ አይፈቅዱም እና ተው አሉት ይላል። ስለዚህ በዛ ካሰብነው ከዛ ፍቺ ላይ በተለይ ልክ ክፍፍል ላይ ነው፣ የንብረት ክፍፍል ላይ ምናምን ሰይጣን በደንብ ነው የሚመጣው። ያኔ ቁርአኑ ባለው መሰረት ሚስት የሚገባትን ከወጣች በኋላ ሳትጎሳቆል ልጆቹን በተለይ የያዘች ጊዜ ልክ እንደ ቅጣት እያደረገ የሚያሰቃይ ሰው አለ። ከኔ ሄደች አይደል በቃ ሌላ ሰው በፍጹም እንዳያገኛት። አንዳንዴ አልፈታም ብሎ ድርቅ ማለት ነገር አለ። አንዳንዴ ምናምን እንደዚህ አይነት ነገሮች በሙሉ ሊታከሙ በሚችሉበት ህጋዊ አግባብ መጀመሪያ መሄድ፣ ከዛ ውጪ ያው ሁላችንም ባለን የተለያዩ ቻናሎች ማስተማር መቻል፣ የሃይማኖት አስተማሪዎች አሉ፣ ሌላም ቦታ ላይ ሚዲያው ላይ ምናምን። ሌላው ከዛ ውጭ ይሄ ቅድም የተጠቀሰው በጣም ወሳኝ ነው። ይሄ ሚስጥር አውጥቶ መዘረጋገፍ ምናምን በእስልምናው ክልክል ነው። በነገራችን ላይ እንደነዚህ አይነት ነገሮች ሊታከሙ የሚገባው በትንሽ ሰርክል ብቻ ነው የሚለው ዳኛ፣ እሷ ምናምን። አለበለዛ ምንድነው የሚሆነው? ሀሜት ነው የሚሆነው፣ ማጋለጥ ነው የሚሆነው። ማጋለጥ ክልክል ነው። አንድን ሰው ሲያጋልጥ አንድ ሰው አላህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም እሱንም በሆነ መልኩ ያጋልጠዋል ይላል። ስለዚህ ሁላችንም የተለያየ የምንደብቃት ነገር ትኖረናለች። ስለዚህ ያቺ ትወጣብናለች ብለን ልናስብ ይገባል። ሌላው የመጨረሻ ልለው የምፈልገው ማንም ሰው የሌሎችን እንትኖች አንዳንዴ ስም ሳይጠራ ማስተማር ይችላል። እውነት አንዳንዱ አስተማሪ እንዲሆንልኝ ፈልጌ ነው የሚል ሰው አለ። አንዳንዴ የባልና የምናምን ገመና እያወጣ ግን ያን በምናደርግበት ወቅት የምንጎዳቸው አካሎች ግን አሉ። ዋናውና ትልቁስ ልጆቻችን ናቸው። ልጆቻችን ዩቲዩብ ላይ አባትህ እንዲህ ነው እየተባሉ በየሰው ቤት መሳቂያ እንደሚሆኑ ማረጋገጥ መቻል አለብን። ስለዚህ ለልጆቹ ሲል እንደዚህ አይነት ነገሮችን ለልጇ ስትል እንደዚህ አይነት ነገሮችን መቆጠብ አለባት። ማንኛውም መጥፎ የሆኑ ነገሮች እንዲራቡ፣ እንዲሰሙ፣ በሰዎች ጆሮ ላይ በቃ ሁሉ የተለመዱ እንዲሆኑ የሚያግዝ ሰው ወንጀሉን ከመስራት የተናነሰ ስራ እየሰራ ስላልሆነ እሱም እኩል ይቀጣል ይላል ቁርአን ላይ። إن الذين يريدون أن تشيع الفاحشة في الذين آمنوا ነው የሚለው። ይሄ ወንጀል እንዲህ ተሰራ እያሉ በየቦታው በአደባባይ የሰውን ወንጀል ለማጋለጥ የሚሄዱ ሰዎች እነሱ ከወንጀሉ እኩል እየሰሩ ነው ተብሎ ነው የሚታሰበው። እንደገና ወንጀል ለጆሮ በቃ ቀላል እንዲሆን አሁን እገሌ የተገደለ ሲባል እኛ ምንም አይመስለንም አይደል? እንደዛ እንዲሆን ይደረጋል ማለት ነው። ስለዚህ ያን ነገር መከላከል መቆጠብ አለብን።
እሺ ኡስታዝ በጣም አመሰግናለሁኝ። አሁን ላነሳ የምፈልገው ሀሳብ በተወሰነ መልኩ ነካክታችሁታል። ድሮ ድሮ ትዳሮች ላይ መንገጫገጭ ሲገጥማቸው ክፍተት ሲፈጠር ወደ የቤተሰብ ወይም ደግሞ ወደ ሃይማኖት አባት ነበር የሚኬደው። ከዛ ፍቺውም ቢፈጠር እዛው በቤተሰብ ማለፍ ባለባቸው process ነበር የሚያልፉት። ፍርድ ቤት መሄድ ካለበት of course ይሄዳል። አሁን ግን ነገሮች አንድ ላይ እየተደረጉ ያሉበት መንገድ ሁሉም ነገር አደባባይ ወጣ። So አንድ ባል ለሚስቱ ልብስ ነው፣ ገመናዋን የሚሸፍን ነው፣ ሴቷ የእሱ ገመና የምትሸፍን ናት ሲባል ትዳር ላይ ያሉ ብቻ ነው ወይ? እስከ መቼ ድረስ ነው ምን አይነት ነገሮችን አውጥተን ወደ ውጭ ማውራት የሚቻለው? በዛ መሀል ውስጥስ ልጆቻችን ላይ ያለው ተጽዕኖ በደንብ አድርጋችሁ እሱን አንስታችሁታል። እዛ ላይ የምጨምሩት ነገር ካለ ብዬ ነው። ከዛ አያይዤ ግን ማንሳት የምፈልገው ለምንድን ነው ሰዎች ወደ እምነት አባቶች መምጣት ትተው እንደዚህ አይነት ቦታዎች ጋር መሄድ የጀመሩት? ምንድን ነው የእምነት አባቶች ሊያደርጉ የሚገባው ወደ እነሱ ጋር እንዲመጣ የሚለውን ነገር ሀሳብ ብትሰጡኝ ደስ ይለኛል። ፓስተር ካንተ ልጀምር እባክህ።
እውነት ነው። ይሄ የደረስንበት ዘመን ትንሽ ትንሽ የከፋ ዘመን ነው። ምክንያቱም ሁሉ ነገር ኤሌክትሮኒክሱ በእጃችን ላይ ስላለ በምናወራው ስልክ ወዲያው ቀጥታ ኦንላይን ላይ ገብተን ችግራችን ማውራት እንለምዳለን። ሰውም እሱን ይፈልገዋል። I think ትልቁ ችግር እሱም ነው። እኔ የማውቀው እውነቱን የሚነግረኝን ሰው ሳይሆን ኦንላይን ላይ ወጥቼ ስሙን በውሸት የጻፈ እውነተኛ ሰው ይሁን ምን ይሁን የማይታወቅ ሰው በሚሰጠኝ ድጋፍ more እነቃቃለሁ፣ more ያስደስተኛል። እና ያለንበት ዘመን ትንሽ ከፋ ያለ ነገር ነው። ስለዚህ ሰው ወደዚህ ትምህርት ወደሚያገኝበት፣ ትክክለኛ guidance ወደሚያደርግበት ስፍራ እስካላመጣነው ድረስ እንደዚህ አይነት ነገሮች እየቀጠሉ መሄዳቸው አይቀርም። ሁለተኛ በህይወታችን ምሳሌ አድርገን የምናያቸው ሰዎች ያሉት ኦንላይን ላይ ነው። አሁን የዚህ ሀገር ትልቁ ውድቀት የዚህ ሀገር culture celebrity የሚከተል culture ነው እና በጣም ነው የሚያምኗቸው፣ በጣም ነው የሚሰሟቸው። የ celebrity ዎች ህይወት ደግሞ እንደምናየው ውጥንቅጡ የጠፋ ነው። I mean literally ከእግዚአብሔር የራቀ ህይወት ነው አደለ? So በዛ መንገድ የለመደ ነው። አሁን የእኛም ሀገር ህይወት እንትን ወደዛ እየሄደ ነው። Like celebrity የመከተል ነገር እየመጣ ነው እና መመለስ መቻል አለብን። ሌላው ወላጆች የሚያሳድጓቸውን ልጆች በትክክል የኔ ልጅ ነው ነገ በመጥፎም በጥሩም influence ማምጣት የሚችለው። ስለዚህ የምናሳድጋቸውን ልጆች በትክክል መጠንቀቅ አለብን። አሁን እኔ አንዳንዴ በተባራሪ የሚመጣ ነገር አለው። ወጣቶች ናቸው፣ maybe 19 18 ዓመት የሚሆናቸው፣ ግን literally የሚናገሩት ነገር፣ በተለይ ቲክቶክ ላይ እየወጡ የሚናገሩት የሚያወሩት ነገር በጣም ለጆሮ ያስደነግጣል። ከሰማን በኋላ ራሱ እኛ ንስሐ የምንገባበት አይነት ነገር ያወራሉ። እና እንደዚህ አይነት ጋጥ ወጥ የሆነ ትውልድ ለምንድን ነው ያፈራነው ሲባል የወላጅ ክትትል ከሌለ፣ ፍቺ በጣም እየበረታ ከመጣ በጣም ወደ ኋላ እየሄድን ነው የምንመጣው። So ልናደርግ የሚገባው ነገር ምንድን ነው? I think ሚዲያውን ተጠቅመን እንደዚህ አይነት መልካም ነገሮች የበለጠ በሰው ጆሮ እንዲገቡ እኛም ባልደከመ መንገድ መስራት መቻል አለብን። ጥቂቶች ናቸው በሰው ትውልድ ላይ ሰውን መቅረጽ ሰውን ነገር ላይ የሚሰሩት፣ እሱም ጆሮ ካገኘ ነው። በጣም ጥቂቶች ነን እና እንደዚህ አይነት ነገሮች በጣም መስራት አለባቸው። ቅድም እንዳልኩት ትውልዱን ለማድረግ የግድ የሆነ ችግር ውስጥ እስኪገባ ሳይሆን እኛ አሁን መሄድ አለብን። በቃ አሁን በየአመቱ አንድ የጀመርነው ነገር አለ። ልክ ተማሪዎች ኮሌጅ ሄዶ ሲመጡ የ relationship ትምህርት እናስተምራቸዋለን በደንብ። ለምንድን ነው high school እድሜ ላይ ሲገቡ ምንድን ነው relationship ምንድን ነው፣ እንዴት ነው መግባት ያለባችሁ፣ እንዴት ነው ራሳችሁን መጠበቅ ያለባችሁ፣ ትክክለኛ relationship፣ የተሳሳተ relationship፣ ራሳችሁን እንዴት ነው መጥቶ ወድሻለሁ ወድሃለሁ ላለ ሁሉ ራሳችሁን እንዴት ነው መስጠት የሌለባችሁ የሚለውን ነገር በትክክል ማስተማር መቻል አለብን። ኦንላይን ላይ የሚወጡ ጥቂት ሰዎች ኦንላይን ላይ የማይወጡትን በሺዎች የሚቆጠሩ ሰዎች influence እንዲያደርጉ መፍቀድ የለብንም። ይሄ አሰራራችን system ኣችን እንትን አለብን። የሃይማኖት ተቋሞቻችን በጣም መንቃት አለብን። Really መንቃት አለብን። Instead of ልዩነታችን ላይ ሳይሆን አንድ የሚያደርገን ሀሳብ ላይ ሆነን ትውልዱን ማዳን አለብን። ትውልዱ እየጠፋብን ነው። አገር ተረካቢ ማይሆን ደረጃ ሊደርስብን ሁሉ እየቻለ ነው። አሁን እዚህ ሀገር ስንመለከት young generation ኑ ከኮሌጅ ተመርቆ እንደ ድሮ በራሱ የሚችል አይደለም። ቤቱ ተመልሶ የሚገባ ነው። Depression rank ኡ በጣም high ሆኗል። የሀገሪቷ inflation ጨምሯል። ራሱን የሚገድል፣ ከዛ ደግሞ identity ውን የሚያበላሽበት ዜና ይነገረዋል። ወንድ ነህ ሴት ነህ ምናምን እየተባለ ድብልቅልቁ የወጣበት ትውልድ ነው እና አሜሪካን ወደፊት ስናስብ ያስደነግጠናል። እኛ በእውነተኛ እና ፈሪሃ እግዚአብሔር የምናሳድጋቸው ልጆች ናቸው ይህን እንኳን ትውልድ መታደግ የሚችሉት። እና I think የሃይማኖት ተቋሞች ትንሽ ከ comfort zone ኣችን ወጥተንም ቢሆን ትውልዱን ለመታደግ በጣም መስራት አለብን። እኛ ያልሰራነውን ሚዲያ እያበላሸብን ስለሆነ I think vice versa ወደ ሆነው system ውስጥ መግባት አለብን።
እንደ ግለሰብም እንደ ቤተሰብ ልጆቻችን ላይ መስራት አለብን። እንደ ተቋምም ደግሞ የእምነት ተቋማት ከዚህ በላይ ሰው ጋር መድረስና ማነጽ ትውልድ ላይ መስራት አለባቸው። Thank you ኡስታዝ፣ ወደ አንተ ልምጣ።
አዎ፣ እኔ ሁሉንም እጋራለሁኝ። አሁንም እንደ ጭማሪ የምጠቅሰው ነገር ምንድን ነው፣ ሰዎች ለምንድን ነው ወደዛ የሚሄዱት የሚለው ላይ እሱ እንደተጠበቀ ሆኖ፣ ፓስተር የጠቀሰው እንደተጠበቀ ሆኖ፣ ብዙ የተሳሳቱ የሆኑ የባህላዊ ሆነው ሃይማኖት ውስጥ ተካተው እምነት መስለው ጎጂ የሆኑ ብዙ ሀሳቦች በሃይማኖት ስም circulate ያደርጋል። ስለዚህ ሰዎች አሁን ደግሞ ያሉ ሰዎች ማገናዘብ ችለዋል፣ መጽሐፉን ማየት ችለዋል ምናምን። ስለዚህ ከየት አምጥቶት ነው ይሄ ሰው የሚለው? ሼክ ነው፣ ቄስ ነው፣ ኡስታዝ ነው፣ ዲያቆን ነው፣ የሆነ ነገር ብሏል፣ ፓስተር ነው፣ የሆነ ነገር ብሏል። ግን ሲታይ የሚለው ነገር ፈጽሞ ከመጽሐፉ አይደለም፣ ከራሱ ምናምን የወሰደውን ነው። ግን ቤተ ክርስቲያን ውስጥ ሆኖ ነው፣ ቤተ ክርስቲያንን ሽፋን አድርጎ ወይ መስጊድን ሽፋን አድርጎ ነው የሚያደርገው። ስለዚህ ሰው የግድ ሊርቅ ይገባል። ሌላው ስብዕናው ራሱ እዛ መስጊድ ውስጥም ሆነ ሌላም ቦታ የሚደረጉ አንዳንዴ የምንሰማቸው ነገሮች በጣም አስደንጋጭ ናቸው። እንደዚህ የሃይማኖት እንትን ቦታዎች ላይ ንትርክ ከዘር ጋር ከምን ጋር ሰዎች በጣም ሰዎችን ሊያሸሽ የሚችሉ የሆኑ ብዙ practice ኦች አሉ። እነዚህ ነገሮች አሁንም ሰው እንዲሸሽ እያደረጉ ነው። ስለዚህ መልሰን እኛ ሰውን ልንወቅስ አይገባም። መጀመሪያ እኛ ነን ያሸሸናቸው ብለን መጀመሪያ ኃላፊነት ልንወስድ ይገባል። ይሄ አንደኛው ነው። ሌላው ሁለተኛው የአሰጣጣችን ሂደት ጊዜውን ያዋጀ አይሆንም። አንዳንድ አሁን ሰዎች የመስማት እንትናቸው ቀንሶ በአጫጭር ነገሮች መማር ይፈልጋሉ። የአስተማማር ዘዴያችን ዩቲዩብ ሊሆን ይገባል፣ ቲክቶክ ሊሆን ይገባል፣ ፌስቡክ ላይ ሊሆን ይገባል፣ ምናምን በቴሌቪዥን ልንመጣ ይገባል ምናምን እያልን ባለንበት ወቅት አሁን ግን እስካሁን ድረስ መስጊድና ቤተክርስቲያን ያሉ ሰዎች ምንም ድምፃቸው እንዳይወጣ እዛው ላይ ለመጡት ብቻ ሶስት ሰዎች ምናምን እሱም ፈሪሃ ብለው በጣም ብርዱን ወይ ሙቀቱን ተቋቁሞ ለመጡት ብቻ በጣም የረዘመ ጊዜያቸውን ምናቸውን የበላ በጣም ብዙ ነገር ያደርጋሉ። ኹጥባው ርዝመቱ የሚገርም ነው ምናምን በቃ ግን ማንም ሰው አይሰማውም። ለምሳሌ ሙስሊሞች ጋር ስትመጣ በአረብኛ አንድ ሰዓት ያወራል ጁምዓ ላይ በአረብኛ፣ እዛ ውስጥ ያለው ሰው አንድ ቃል አይሰማም። ሌሎቹ ጋር ምናልባት ሌላ ነገር ሊኖር ይችላል፣ ግዕዝ ወይ ሌላ ነገር ሊኖር ይችላል። So ያንን ሰው እንትኑን ቀኖናውን ባልነካ መልኩ ይሄንን የማህበረሰቡን አሁን ያለው እኔ የማናገረውን ማህበረሰብ ግን ጆሮ ላይ ሊደርስ የሚችል ጠብ ሊልበት የሚችል የሆነ style ን የተከተለ የአስተማማር ዘዴዎችን ሃይማኖታዊ ኮሌጆችን፣ ትምህርት ቤቶች ራሱ አሁን ራሱ የሃይማኖት አባቶች በየድርጅቶቻቸው ቶሎ ተመካክረው ልክ እንደዚህ ሀገር ለምሳሌ ቢያንስ መሰረታዊ የሆኑ የሃይማኖት እንትኖችን even በ academic ኩ ዓለም ላይ እንዴት እንዲቀምሱ ማድረግ ይቻላል። ይህንን ራሱ ማሰብ መቻል አለብን። ምክንያቱም በጋራ ስለሆነ የተበላሸብን መጨረሻ ላይ ወደ ሙስና ወደ ምናምን ቀጥሎ መሪም ቢሆን ሀገር አጥፊ የሆነ መሪ ነው የሚመጣብን። ስለዚህ ለሀገር ለማዳን ከሄድን በጋራ ሆነን የፖለቲካውም ሰው የምኑም ሰው አማኝ እስከሆነ ድረስ መጥቶ በእምነት ውስጥ የታነጸ የሆነ ማህበረሰብን ለማምጣት የሚያስችል የሆነ ground መፍጠር መቻል አለብን ብዬ አስባለሁ። ይሄን ካደረግን ይሄ አሁን የምንለው በጋብቻ ጉዳይ ላይ በጣም የተሳሳቱ የሆኑ ውሳኔዎችን፣ የተሳሳቱ የሆኑ የጋብቻ አይነቶችን የሚመርጡ አካሎችን መቀነስ እንችላለን። ምክንያቱም በጣም ነገሮች እንትኖች እየፈጠኑ እየሄዱብን ነው። የማበላሸት system ኡ በሆሊውድ በምናምን ምናምን ደረጃ በጣም እየገዘፉ ሄደው የእኛ ግን ሰዎች ጋር የተደራሽነታችን ገና ኋላ ቀር ነው። ስለዚህ ይሄና ይሄ በማይጣጣምበት ወቅት እነዛ ቀድመውን ሄደው ሰዎችን በሙሉ ከስራችን ጠልፈው ይሄዱብናል። ስለዚህ ይሄንን በጣም ልንጠነቀቅ ይገባል። ከዚህ አኳያ ጂሚ ሾው እየሰራ ያለው ነገር አሁን ላይ አንዱ ጊዜውን እንትን ያለ የመጠነ እና ብዙ ሰዎች ሊከታተሉት በሚችሉት አይነት መድረኮች ሊቀርብ የሚችል ነው። ስለዚህ እንደነዚህ አይነቶቹን ፕሮግራሞች በጣም ማብዛት። አንድ የመጨረሻ እዚሁ ላይ ደግሞ መጥቀስ የምፈልገው የንግድም ዓለም ነው። ምን ማለት ነው? ዩቲዩብ ላይ አንድ ሰው ተፋቱ፣ ተደባደቡ ምናምን ብሎ post በሚያደርግበት ወቅት የሚያገኘው view የሚያመጣለት ብርና አንድ ቁም ነገር እያወራ ደግሞ View በጣም ቀንሶ የሚያገኘው ብር ሁለቱ በጣም ይለያያል። ስለዚህ መጥፎም ነገር እየሰራ መጥፎም ነገር እያሰራጨ የተሻለ ብር ያገኛል። አንዳንዱ አስደንጋጭ ነው። ቅድም የተባለው የ celebrity ስም ወይም ደግሞ ይሄ በመጥፎ በስድድብ ላይ የተመሰረቱ account ኦችን ጉግል ብናደርግ፣ ዩቲዩብ ላይ የተጋለጠ ስለሆነ ሁሉም ነገር ጉግል ብናደርግ እንደነግጣለን። ለካ እኛ ነን ይህንን ሰውዬ በራሳችን ገንዘብ፣ በራሳችን ልጆች ላይ፣ በራሳችን ማህበረሰብ ላይ መጥፎ ነገርን ሊያሰርጽ ለካ እኛ እየከፈልነው እንደሆነ አላወቅንም። እኛ በደንብ እያበለጸግነው እሱን። ስለዚህ ከዚህ አይነቱ ዓለም መውጣት ሳይሆን እንደኔ ሀብታም እንድትሆኑ ይህን ስሩ የሚሉ ሰዎችን ነው የምናበዛው እና ያንን መወዳደርና ማሸነፍ መቻል አለብን።
በጣም ደስ ይላል። እሺ፣ አመሰግናለሁ ኡስታዝ። ቀሲስ ወደ እርስዎ ልምጣና እርስዎ ሰብሰብ አድርገው ያንሱልን።
አዎ፣ አሁን ኡስታዝም ፓስተርም እንደተናገሩት ይሄ በጣም መሰረታዊ ነገር ነው። የቤተ እምነቶች ዘመኑን መዋጀት፣ ለዘመኑ የተገባ የሚመጥን ነገር መስጠት ያስፈልጋል። ይሄ የታመነ ነው። በአብዛኛው ስለተዳሰሰ ግን የኛ የራሳችን የጆሮአችን ችግር ስላለበት ነው፣ አይናችን ችግር ስላለበት መጥፎ negative ነገር የመፈለግ የመስማት ነገር፣ ቁም ነገሮች የሚነገሩበት ቦታ ላይ ጊዜ እንደማጥፋት ወይም እንደ ኋላ ቀርነት የማየት ነገር የብዙዎቻችን ችግር ነው፣ በተለይ audience ኡ። ስለዚህ ያንን promote ማድረግ ነው። እነዚህ ሰዎች ቅድም ኡስታዝ እንደተናገረው እነሱ ስራቸውን እየሰሩ ነው፣ ገንዘብ ማግኘት ነው ጉዳያቸው አይደለም። ስለዛ ሰው ልጆች፣ ስለዛ ሰው ቤተሰብ፣ ስለዛ ሰው ክብር፣ ስለዛ እምነት ጉዳያቸው አይደለም እና ያንን አንስተው ያልሆነውንም ለምሳሌ የታመመውን ሞተ ብሎ አጋኖ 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 መናገር ያው ስራቸው ነው፣ የየዕለት ስራቸው ነው እና ከእንደዚህ አይነት ሰዎች መቆጠብ ያስፈልጋል። ምናልባት አንዳንዴም በጠላትነት ክፋት ያለባቸው ሰዎች ይችን አጋጣሚም ተጠቅመው ያንን ሰው ለማጥቃት የመጠቀምም ነገር አለ እና የሚመክሩንን ሰዎች እውነት really የሚጠቅም ነገር ነው ወይ? አሁን እኔ ስለ መፋታት ሚዲያ ላይ ወጥቶ የሚያወራ ሰው፣ ስለ ቀድሞ ባለቤቱ የሚያወራ ሰው፣ ክፋት የሚያወራ ሰው ለሰው ምን ያስገነዝባል? ምንም ጥቅም የለውም። ምንም ከወሬ ያለፈ፣ ከሀሜት ያለፈ፣ ከኃጢአት ያለፈ ምንም የሚጠቅም የሚረባ ነገር የለውም። ስለዚህ ሰውየውም ያ የተፋታውም ሰው አድማጩም ሰሚውም ያንን መስማት የለበትም። ይሄ no መባል አለበት፣ መቆም አለበት እና ይልቁንም ወደሚጠቅመው ነገር አሁን ወዳሉ ትንሽም ቢሆኑ ጊዜም ማጥፋት ካለብን እዛ ላይ ማጥፋት ያስፈልጋል እና መምረጥ፣ የምንሰማውን ነገር መምረጥ፣ የምናየውን ነገር መምረጥ። እንደዚህ ደግሞ አሁን እንዳንቺ አይነት እንደዚህ አይነት ሚዲያ ተዘጋጅቶ ባለበት ቦታ ላይ ተሞክሮ ስለሆነ ብልህ ሰው ከሰው ሕይወት ይማራል። ስለዚህ የሰውን ሕይወት በደንብ ቁጭ ብሎ ተሞክሮን መማር ማየት፣ ከዛ ወደ ተግባር ወደ ራሱ ሕይወት መቀየር አለበት እና እንዲህ አይነት ሚዲያዎችን ማበረታታት፣ ጠቃሚ ነገሮችን መውሰድ ያስፈልጋል እንጂ በሰው ኃጢአት መደሰት፣ በሰው ውድቀት መዝናናት በጣም እሱ ከክርስትናም አንጻር ከሃይማኖትም አንጻር በጣም የማይፈቀድ ኃጢአት የሆነ ነው እና በዚህ መልኩ ሰዎች ወደ ሚዲያ ወጥተው እንዲህ አይነት ነገሮችን የሚገፋ ኃይልም ካለ ይሄን ቆም ብለው አስበው ወደዛ እንዳይሄዱ መጠንቀቅ ያስፈልጋቸዋል። ቤተ እምነቶችም ቅድም እንደተባለው ለቤተ እምነቶችም ያለንን ግምት ማስተካከል። ለምሳሌ አንዳንዶች ቤተ ክርስቲያን ሄደው የሚመከሩትን ምክር እንደ ቀላል ያዩታል። ምክንያቱም ቤተ ክርስቲያን በነፃ የምትሰጠው ስለሆነ፣ ገንዘብ ስለማታስከፍልበት፣ ቢዝነስ ስላላደረገችው፣ አይ እዛ እኮ ቢካሄድ ምክር ነው፣ ሌላ ነገር የለውም፣ የተማሩ ሰዎች ያሉበት ጋር ገንዘብ የሚያስከፍሉ እያለ ሰው ራሱን የሚያታልልበት ሁኔታ አለ እና እኔ በራሴም ስላጋጠመኝ ነው። እንዲህ አይነት ሰዎች አሉ። የቤተ እምነትን አገልግሎት ቀላል የሚያደርጉ፣ ሌላው ጋር ግን ገንዘብ እየከፈሉ ገንዘባቸውን ጊዜያቸውን እያጠፉ ያውም ጥቅም ላያገኙ በጣም ብዙ ሕይወታቸውን ምስቅልቅል ውስጥ የሚከቱ ሰዎች አሉ እና የተከፈለው ገንዘብ ላይ ሳይሆን ያለው ሕይወቱ ላይ ነው። ቤተክርስቲያን source ኡ ምንጩ ያለው እዛ ነው። ወደ መስጊድ መምጣት አለባቸው። ቁርአኑን ማንበብ፣ መከታተል፣ መረዳት፣ አባቶችን መጠየቅ፣ መንገድን ማየት። ቅድም እኮ የተነሱት ሁሉ ትዳሮች በመጽሐፍ ቅዱስም ያሉ የተጠቀሱ አባቶችም እኮ የነ አብርሃም ተጠቅሷል።
ኡስታዝ ሲጠቅሱ ነበረ የነ ሳራ። በሰርግም በአንዳንድ ቦታም የአብርሃምና የሳራ ጋብቻ ያድርግላችሁ ሲባል የእነሱ smooth የሆነ life አልነበረም፣ challenge ነበረው። ብዙ የልጅ ማጣት አለ። ብዙ ነገሮች ተፈትነውበት ግን ታግሰው ያለፉ ሞዴል የሚሆኑ ሰዎች ያሉበት ነው እና የቤተ ክርስቲያኑን አገልግሎት ወይም የቤተ እምነቶችን አገልግሎት ማጣጣል፣ ማርከስ፣ ቦታ አለመስጠት ያ አግባብም አይደለም። ወደዛ መመለስ ነው የሚያስፈልገው እና እንደዚህ አይነት ምክር እመክራለሁ። ጥሩ ነው።
በጣም አመሰግናለሁ ቀሲስ። በጣም ቆንጆ ቆንጆ ሀሳቦችን ያነሳችሁት። በዚህ በኩል እምነት ቦታዎቹ የሚሰጧቸውን በነፃ ሰዎች ሳይከፍሉ ሄደው ሊማሩባቸው የሚችሏቸው ከመሰረቱ የሚወስዷቸውን ትምህርቶች አክብረው መቀበል፣ በሌላ በኩል ደግሞ የእምነት ተቋማቱ ዘመኑን በዋጀ መልኩ ደግሞ በሰፊው ትውልዱ ላይና ቤተሰቦች ላይ መስራት፣ ሰው ለሀሳብና ለምክር ወደዛ እንዲመጣ ማድረግ፣ ዘመናዊ ትምህርቱንም ጨምሮ እዛ ላይ ማለት ነው። እና ያንን ሀሳብ ወስጃለሁኝ። በጣም ቆንጆ ውይይት ነበረን። ብዙ ነገር ተምሬያለሁ። እናንተም ብዙ ነገር እንደተማራችሁ አስባለሁኝ። ለእነዚህ አባቶች እንግዲህ የመጨረሻ መጨመር የሚፈልጉት ሀሳብ ካለ፣ ቀረ የሚሉት ነገር ካለ አንዳንድ ደቂቃ ሰጣቸውና ያለንን ውይይት በዚህ እንጨርሳለን። ቀሲስ ከእርሶ ጀምራለሁኝ። የመጨረሻ እንደው ቀረ የሚሉት ሀሳብ ካለ ሀሳቦትን ያጠቃሉልን።
አመሰግናለሁ። በመጀመሪያ እንደዚህ አይነት እድል ከእንደዚህ የመሳሰሉ መምህራን አባቶች ጋር እኔም ተሞክሬን ቤተክርስቲያን ያላትንም ምልከታ share እንዳደርግ እዚህ ስለተጋበዝኩ አመሰግናለሁ። አንቺንም ሚዲያውንም ከልብ አድርጌ አመሰግናለሁ። ብዙ መስራት እንዳለብን ግን ይሰማኛል እና ትዳር ትልቅ ነገር ነው፣ ተቋም ነው ብለናል እና ይሄ አሁን ያለው ችግር እንግዲህ የምናየው የምንሰማው ነው እና ልጆች ላይ፣ ትዳር ላይ፣ ቤተሰብ ላይ ያለው ላይ ችግሮችን በጣም እየሰማን እያስተዋልን ስለሆነ እንግዲህ ሰዎችንም ለመምከር ያህል ነው። ትዳርን አሁን እስካሁን እንደ ቀልድ የያዝነው ሰዎች ካለን አክብረነው እንድንይዘው ነው። የጽድቅ መንገድ ነው። ሕይወታችን አድርገነው ልንይዘው ኃላፊነቱንም ልንወጣ ያስፈልጋል እና ባልም የራሱን ኃላፊነት በአግባቡ መወጣት አለበት። ሚስትም እንደዛው ከሰው መጠበቅ ብቻ ሳይሆን ራሴ እኔ ማን ነኝ? እውነተኛ ሚስት ነኝ ወይ? እውነተኛ ባል ነኝ ወይ? አንድ ነገር አለ መጽሐፍ ቅዱስ ላይ፣ ያገባ ሚስቱን እንዴት እንደሚያስደስታት ያስባል ይላል። እንዴት እንደሚያበሳጫት ያስባል ሳይሆን የሚለው እንዴት እንደሚያስደስታት፣ ምን አድርጌ ዛሬ ደስ እንዲላት ላድርግ፣ ምንድን ነው የምትወደው እያለ ስለ ሚስቱ ይጨነቃል፣ ያስባል ይላል እና ሚስትም እንደዛው ባሌን እንዴት ላበሳጨው፣ እንዴት ላናደው እያለች ማሰብ ሳይሆን ያለባት እንዴት ላስደስተው። ከዚህ ሁሉ ውይይት፣ ረጅም ውይይት አደረግን ባለፉት ጊዜያትም፣ ግን ምንድን ነው ያገኘሁት ብሎ ወደ ህይወት መቀየር ያስፈልጋል። ያለዛ ንግግር ብቻ ይሆናል እና ከዚህ ውስጥ ጠቃሚ ነገር ይዞ ሄዶ ወደ ተግባር እንድንቀይር ነው። በዚህ አጋጣሚ አንቺንም በድጋሚ ሚዲያውንም በድጋሚ አመሰግናለሁ። እንደዚህ አይነት ነገሮች እንዲበረቱ፣ በደንብ እንዲደረጉ፣ ወደፊትም በተለያየ ርዕሰ ጉዳይ ቤተሰብን በተመለከተ፣ ልጆች አስተዳደግን በተመለከተ እንደዚህ ተደጋግመው መነሳት ይኖርባቸዋል የሚል ነው ያለኝ። እጅግ አድርጌ አመሰግናለሁ።
እሺ ቀሲስ፣ እኔም አመሰግናለሁ በጣም። ኡስታዝ ቀጥል።
አው በጣም ብዙ ነገሮች ተብለዋል እና እኔም ልል የምችለው መጀመሪያ እንዲህ አይነት ፕሮግራሞች በጣም መቀጠል አለባቸው፣ መስፋት አለባቸው። ስለዚህ ይሄን አይነት ፕሮግራሞች ሲያዝ ትንሽ challenge አለው። ሰዎች ቁም ነገር ከመስማት ይልቅ ሌሎች እንትኖች ላይ ያተኩራሉ እና በሁለት side አደራ የምለው ነገር ምንድን ነው? አንደኛ እንዲህ አይነት ቁም ነገሮችን ይዘው የሚሄዱ ሰዎች ሳይሰለቹ ከሄዱበት በደንብ ሰዎች ላይ የበለጠ መድረስ ይችላሉ እና ያሸንፋሉ ብዬ አስባለሁ። በዛው ልክ ደግሞ የሚሰሙን ደግሞ አድማጮች በጣም ጥሩ ነው ይሉና ነገር ግን ብዙ የዚህ አይነት ፕሮግራሞች እንዳይቀጥሉ ከሚያደርጋቸው ነገሮች አንዱ ሌላው negative የሆነው ላይ ያላቸው አይነት ተሳትፎ አይነት አይሳተፉም። እዚህ ላይ በቃ አሪፍ ነው ይሉና ደስ ብሏቸዋል፣ ግን ዝም ብለው ነው የሚያልፉት። ስለዚህ comment በማድረግ፣ ጥያቄዎችን በመጻፍ፣ በማበረታታት በጣም ጥሩ ነው ብሎ እዛኛው ላይ ያው react ስላለው ነው ማለት ወይ ይናደዱና ለዛ መልስ ነው የሚሰጡት፣ ወይም ደግሞ በጣም extremely ደስ ይላቸውና እንደዛ ነው የሚያደርጉት። ስለዚህ እንዲህ አይነቱ ግን ለስለስ ያሉ አካሄዶች ላይ ግን ለስለስ ብለው የማለፍ ነገር አለ። ስለዚህ ህብረተሰቡ መጥፎ የሆኑ ነገሮች በሚያይበት ወቅት እዛ ላይ ሪፖርት ማድረግ የሚችልበት አጋጣሚዎች አሉ። ያን ቢያደርግ ኖሮ መጥፎ ነገሮችን የሚያደርጉ ሰዎችን መቀነስ ይቻላል፣ ማክሰር ይቻላል። የዛኔ ዩቲዩብም እነዚህ ለ community ው ጠንቅ የሆኑ፣ ለ community ው የማይረቡ የሆኑ ነገሮችን እያስተላለፉ ስለሆኑ፣ community ውን የማይመጥን ነገር ስለሆነ እየሰሩ ያሉት፣ እነዛ ሰዎች እየተወገዱ ይሄዳሉ። ምክንያቱም ዩቲዩብ ይጠይቃል ሁሌ በተለያዩ ቋንቋ በተለያዩ ሁኔታዎች ስለሚሰጡ community ው የደገፈውን ነው ዝም ብሎ የሚያልፈው። ስለዚህ እኛ ዝም ብለን ካለፍን እንደደገፍን ነው የሚቆጠረው። ስለዚህ ይሄን ማድረግ አለብን። ሌላው የመልካሙን ነገር ደግሞ like በማድረግ፣ share በማድረግ በመሳሰሉት በጣም ተሳትፏችንን ማሳደግ አለብን። Overall ሁላችንም በስም ብቻ፣ ለምሳሌ ሙስሊም ክርስቲያን ምናምን ሲባል በስም ብቻ ቡድንተኛ ሆነን ሳንተገብር ወይ በልብስ ወይ በአንዳንድ ቃላቶች ብቻ ምናምን ተሽሞንሙነን የምናልፈው ነገር እንዳልሆነ፣ መርህ እንደሆነ፣ ህይወት እንደሆነ፣ ስለዚህ እያንዳንዱን ነገር መጽሐፎቻችንን በደንብ እንድናነበው። የበፊት ሰዎች መጽሐፍ ይጠቅሳሉ፣ መጽሐፋቸውን ትራሳቸው ጋር ምናምን ነው። አሁን ግን ስልካችንን ነው ይዘንና የተለያዩ ነገሮች። ስለዚህ deep አነባበብ መጀመር መቻል አለብን። ቅድም የጠቀስናቸው የፍቺ ምዕራፍ ሲባል እንዴት ነው ማንበብ? ቁጭ ብሎ ብዙ አይደለም፣ አንድ ሶስት ገጽ ነው። ግን ሶስት ገጽ ቢያነብ ግን ህይወቱን ሙሉ መርህ የሚሆነው ነገር ያገኛል። ስለዚህ መጽሐፎቻችንን እናንብባቸው በትክክል ገባ ብለን። ይሄንን ነው ምለው። በዚሁ አጋጣሚ ደግሞ ለዚህ አይነት ሁኔታ ያው ብቁ ነኝ ባልልም ግን እንደ ምርጫ እንደው በአጋጣሚ ስለተሳካ ደስ ብሎኛል። Thank you። የምችለውና ያው የተማርኩትን ያወቅኩትን ያህል ነው የተናገርኩት። ግን ያ ማለት absolute right ማለት አይደለም። ለውይይት የተጋለጠ ነው። ማንም ሰው ሀሳብ ሊሰጥበት ይችላል ምናምን። ስለዚህ በውይይት ይዳብራል ብዬ አስባለሁኝ እና ግን በጣም ነው የማመሰግንሽ እህት አለም።
ኡስታዝ በጣም አመሰግናለሁ። እኔም thank you። ፓስተር እባክህ መጨረሻ ሀሳብ።
በመጀመሪያ ስለዚህ እድል እግዚአብሔርን ማመስገን እፈልጋለሁ። እንደዚሁም አንቺን፣ ሚዲያውን ይህንን እድል ስለሰጣችሁን እግዚአብሔር አምላክ ይባርካችሁ። እንደዚሁም በጣም በሚገርም ጥበብና እውቀት ይህንን ነገር share ያደረጉ አብረውኝ ያሉ አገልጋዮች ወንድሞቼን እናንተንም በእውነት አመሰግናለሁ። እግዚአብሔር ይባርካችሁ። የተነጋገርነው ሀሳብ በጣም ጥልቅ ሀሳብ ነው፣ ሰፊ ሀሳብ ነው። ስለዚህ ምናልባት ያጎደልነው ነገር ካለ ስህተቱ የኛ ነው። የተባረካችሁበትና የጠቀማችሁ ነገር ደግሞ ካለ ክብሩን ለፈጣሪ እንድትሰጡ በዚሁ ማሳሰብ እፈልጋለሁ። አንድ ነገር ግን መናገር የምፈልገው ነገር ምንድን ነው? ይሄ የትዳር ስናወራ ስንነጋገር ትውልድን የማዳን ስራ ነው። ምናልባት perfect የሆነ ነገር ላይኖር ይችላል። ነገር ግን ሁሉ ነገር ጅማሬ ይኖረዋል፣ ፍጻሜውን ደግሞ እግዚአብሔር ያሳምራል። እና ለወጣቶች የምመክረው ነገር ምንድን ነው? ትዳር የምታስቡ ሰዎች ካላችሁ መጽሐፍ ቅዱስ ሚስትን ያገኘ በረከትን አገኘ ይላል። የምትገቡበት የሆነ የምትዘርፋችሁ ይሄ እንትኑን የሞላውን ተዉትና ከእምነት አንጻር ከሃይማኖት አንጻር ትዳር በረከት ነው። ስለ ይስሐቅ ሲናገር በርብቃን ሲያገኝ ከእናቱ ሞት ተጽናና ይላል እና መጽናናት የሆነ ነገር የምናገኝበት ነው። ችግሩ እውነተኛውን መሰረት እናውቀው ነው። ትክክለኛው የሆነው መሰረት ፍቅር ነው። ትክክለኛው የሆነው መሰረት እግዚአብሔር ልጁን ኢየሱስ ክርስቶስን ሰጥቶ ዓለምን ያዳነበት sacrifice ያደረገበት ያ የፍቅር ልክ ነው የትዳር መሰረቱና እሱን ለማወቅና ለመትጋት እንትጋ። ጥያቄ ቢኖራችሁ፣ ሀሳብ ቢኖራችሁ ይህን ሚዲያ contact ማድረግ አትርሱ። በተረፈ እግዚአብሔር ስለዚህ ሁሉ ጊዜ የተመሰገነ ይሁን። አንቺንም እግዚአብሔር ይባርክሽ።
አሜን። በጣም አመሰግናለሁ ፓስተር። ሁላችሁንም በጣም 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 አድርጌ አመሰግናለሁኝ። በጣም ቆንጆ ውይይት ነበረን። ተመልካቾችም እንግዲህ ብዙ ነገሮችን እንደወሰዱበት፣ በተለያየ stage ላይ ሊሆኑ ይችላሉ። ገና ትዳር እያሰቡ ምን አይነት ሰው ልምረጥ የሚለው ሀሳብ ላይ ያሉ ሰዎች ሊኖሩ ይችላሉ። ትዳር ውስጥ ሆነው ያዩን ሰዎች ሊኖሩ ይችላሉ። ፈታኝ ጊዜ ላይ ሆነው ይህን ፕሮግራም ሲከታተሉ የነበሩ ሊኖሩ ይችላሉ። ወይም በፍቺ ሂደት ላይ ያሉ ሊሆኑ ይችላሉ። በየትኛውም የህይወት የትዳር ምዕራፍ ላይ ብንሆን ግን ለዛ ሁሉ መንገዳችን ምን መምሰል እንዳለበት እምነታችን ሁሌም reference point ኣችን መሆን ያለበት መንገድና አካሄድ እንዳለው እንግዲህ ከእምነት አባቶቹ ጋር ውይይት አድርገን ጠቃሚ ሀሳቦችን እንዳገኛችሁበት አምናለሁኝ። እነዚህን ነገሮች ወስደን ሁላችንም ራሳችን ላይ ትኩረት ብናደርግና ራሳችንን ብንፈትሽበት የተሻለን ሰዎች፣ የተሻለን የትዳር አጋሮች እንድንሆን ያደርገናል ማለት ነው። ከውጭ ላለው ሰው ግን ማስፈራራትም አድርገው እንዳይወስዱብን information ኑን ወስዶ በዛ ልክ የሚመርጡትን ሰው አውቆ መርጦ ወደ ትዳር መግባት እንዲቻል ያደርጋል ማለት ነው። በሌሎች ፕሮግራሞች ላይ ተመልሰን እስከምንገናኝ ድረስ ፕሮግራሞቻችንን ለወዳጅ ዘመዶቻችሁ አጋሩልን። Like፣ share በማድረግ እንድታበረታቱን በትህትና ጠይቃለሁኝ። በሌላ ፕሮግራም እንገናኛለን። መልካም ጊዜ።